አብራችሁን ቆዩ። በራያ ግንባር የአሸባሪ ህወሓት ሰርጎ ገቦች በአካባቢው ሚሊሻ ድል እየተመቱ መሆኑን የመከላከያ ሚኒስቴር አስታወቀ። በወቅታዊ ጉዳዮች ላይ መግለጫ የሰጡት የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ አሸባሪው ቡድን በአፋር ጭፍራና ሚሌ በኩል ሀገር ለማፍረስ ያደረገው ሙከራም በአፋር ህዝብና ልዩ ኃይል እንዲሁም በፌዴራል ፖሊስና በሀገር መከላከያ ሰራዊት እርምጃም ከሽፏል ብለዋል።
ወልቃይት ጠገዴ፣ በቆቦ ግንባር፣ በአፋር ጭፍራ ሚሌ ግንባር አጥቅቶ ወደፊት ለመግባትና ኢትዮጵያን አፈርሳለሁ ብሎ እየሞከረ ቢሆንም ሊሳካለት አልቻለም። በየተራራው በመንጠልጠል ግጭት ለመፍጠር የሞከረውን በመከላከያ ሰራዊታችን በመከላከል ቁመና ይዞ አጥቂውን አሸባሪ ከፍተኛ ኪሳራ አድርሶበታል። በአፋር በኩል አፋሮች ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን ከፍተኛ ተጋድሎ እያደረጉ ነው። በጠላት ላይ የደረሰው ሰብአዊና ቁሳዊ ኪሳራ ከባድ መሆኑ ብቻ ሳይሆን ህልሙን አፋሮች አምክነውበታል። በአፋር አካባቢ ወያኔ በራሱ ጊዜ ወዶና ፈቅዶ ከአፋር ህዝብና መንግስት ጋር ግጭት ገብቷል። አንድ የአፋር ወጣት እንዳለችው መንግስትን ጥሶ ወደ መንግስት ይኬዳል እንዴ እንዳለችው ይህንን ቃል ከተግባር ጋር አዋህዶ አሸባሪውን ምኞቱን እያጨናገፈውም ይገኛል።
ኮሎኔል ጌትነት በመግለጫቸው በአፋር ግንባር የተሸነፈው የአሸባሪው የህወሓት ኃይል ሰርጎ ገቦች በወልዲያና ቆቦ ጫና ለመፍጠር በኩልመስክ፣ በድልብ፣ በትልኩሽ፣ በሙጃና በጋሸና አካባቢዎች እንደገቡና የአማራ ሚሊሻና ልዩ ኃይል ድል እንደተመቱም ተናግረዋል።
በአፋር በምዕራብ በወልዲያ ቆቦ ግንባር ያለውን የማጥቃት ወይም የመግፋት ሁኔታ አልሳካለት ሲለው የመከላከያ ሰራዊት አለመኖሩን ለጊዜው የሳሳ መስሎ በታየው ቦታ ተኩለሽ፣ ኩልመስክ፣ ሙጃ፣ ድልብና ጋሸና አካባቢ ሰርጎ የገባ የጠላት ኃይል አለ። ይህም በወልዲያ ቆቦ ግንባር ጫና ለመፍጠር ከሚል እሳቤ የገባ ሲሆን ይህ ሰርጎ ገብ ኃይል ከአካባቢው ሕዝብ ከአማራ ልዩ ኃይልና ሚሊሻ አቅም በላይ አይደለም። በየትኛውም መመዘኛ ቢለካ ሊመጣጠን ከቶውንም አይችልም። ለዚህ አባባል ማረጋገጫና ማሳያ የሚሆነው ደግሞ በዛው ዞን ጉባላፍቶ ወረዳ ወልቄና ያያ ቀበሌዎች፣ ሀብሩ ወረዳ ሀራ፣ ሀሮ፣ ድሬ ሮቃ፣ ጥልፌ፣ ቄሴ ቀበሌ፣ ዳና እንዲሁም ወንዳች የገጠር ከተማ በሚያስገርም የጀግንነት ተጋድሎ አሸባሪው ጋር እየተፋለመ ይገኛል። በተለይ ወልቄ ቀበሌ በርካታ ጠላት የደመሰሰ ሲሆን የማረካቸውን ለመከላከያ አስረክቧል። የነፍስ ወከፍ ትጥቁን የማረከውን ደግሞ ራሳቸው እንዲጠናከሩበት ተደርጓል። ይህ ሁኔታ ሲታይ ሌላውም ሕዝብ የውጭ ተልዕኮ ይዞ የመጣውን ወራሪና አሸባሪ ኃይል በሚያውቀው መልክዓ ምድርና የአየር ጠባይ ጠራርጎ ማስወገድ ይችላል። ይህ አሸባሪ ሲጠብቀው ለኖረው ለመከላከያ ሰራዊት ያልሆነ ለማንም ሊሆን አይችልም። ስለዚህም ይህንን ኃይል በወሬ ሳይረበሽ ሰው መፋለም መቻል አለበት የሚል መልእክት አለን።
አሸባሪው ቡድን በጦርነት ያሰለፋቸው ሰዎች ሲገደሉ ወንዝ ውስጥ በመጣል የፖለቲካ ትርፍ ለማግኘት እየሰራ ነው ሲሉ ኮሎኔል ጌትነት ገልጸዋል።
ሰሞኑን ወንዝ ዳር የተገኘ አስከሬን በተመለከተ ነው። አሸባሪው ኃይል የፖለቲካ ድራማ ለመስራት የተጠቀመበት የውሸት ዘመቻ አንዱ ማሳያ ነው። ይህን ደግሞ አንዳንድ የውጭ ሚዲያዎች ሳይቀሩ ሲዘግቡት ተስተውሏል። ተከዜ ወንዝ አካባቢ የመንግስት ኃይል የለም። አሸባሪው የህወሓት ጀሌ ከአበርገሌ ጀምሮ ወንዝ ተሻግሮ በማይጸብሪ በከፈተው ውጊያ ከወገን ኃይል ጋር ገጥሞ በደረሰበት ከፍተኛ ምት የሞቱትን ሬሳ መቅበር ወይንም እንደለመደው በሲኖትራክ ጭኖ በማሸሽ ማከማቸት ስላልቻለ እሱ ሲያደርገው ያልከበደው እኛ ስናወራው የሚከብደን ግን ደግሞ አንዳንድ ጊዜ እውነት መገለጽ ስላለበት ሬሳውን መቅበር ሲያቅተው ወንዝ ላይ ጨምሮታል። ከዚህ በፊትም ወንዝ ተሻግሮ መጣለው ብሎ ውጊያም ዋናም የማይችል አፍሶ ያስገባቸውን በክረምት ወንዝ ወይም ጎርፍ እንዲወሰዱ አድርጓል። ይህን በትጥቅ ትግሉ ጊዜ የእርዳታ እህሎችን ለትጥቅ መግዣና ለሰራዊቱ ቀለብ ሲያደርገው እንደነበረ ታሪክ ወደፊት ልክ እንደዛ ታሪክ ሁሉ ይዘግበዋል ብለን እናምናለን። አሁን ካለው የጠላት ተኩስና እንቅስቃሴ በላይ ጉልበት ያለው ወሬ ነው። ወሬ ከግለሰቦች ጓደኝነት ጀምሮ ጦርነትንም ሀገርንም ስለሚረብሽ ሕጋዊ ከሆነ የመንግስት አካል ብቻ የሚተላለፉ መልእክቶችን ማድመጥ ተገቢ ነው እንላለን።
በሌላ በኩል ህብረተሰቡ በሀሰተኛ ወሬዎች ሳይደናገር ከመንግስት ኃይሎች ጋር በመሆን አካባቢውን ከሰርጎ ገብ የሽብር ቡድን አባላት ጥቃት ሊጠብቅ እንደሚገባው ኮሎኔል ጌትነት አዳነ ጥሪ አቅርበዋል። ዘገባው የሪፖርተራችን ንብረቴ ተሆነ ነው።
ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምንም።
ኢትዮጵያን ለማዳን እዘምታለሁ፣ መቼም የትም በምንም።
ኢትዮጵያን ለማዳን እዘምታለሁ፣ መቼም የትም በምንም።
ኢትዮጵያን ለማዳን እዘምታለሁ፣ መቼም የትም በምንም።
ጠላት አለኝ ከሚለው የደጀን ኃይሉ እየራቀ በመጣ ቁጥር ከመቼውም ጊዜ በላይ ወደ ወጥመዱ እየገባ ነው ሲል የአማራ ክልል ብልጽግና ፓርቲ አስታወቀ። ፓርቲው በወቅታዊ ሀገራዊ ጉዳይን አስመልክቶ ያወጣውን መግለጫ ሙሉ ቃል እንደሚከተለው አቀርባለሁ። ድል ያለ መስዋዕትነት የማይታሰብ ነው። ታሪካዊ ከተሞቻችንም ሆነ አጠቃላይ የአማራ ግዛትን ከጠላት ወረራ ለመመከት የሚቻለው በጠንካራ አደረጃጀት፣ በወታደራዊ ዲሲፕሊንና በትግል ዓላማ ጽናት በመታገል ነው። ጠላት በየአቅጣጫው የሚነዛቸውን የሽብርና ፈጠራ ወሬዎች በትግላችን ላይ ተጽዕኖ እንዲኖራቸው መፍቀድ የለብንም። ጠላት አለኝ ከሚለው የደጀን ኃይሉ እየራቀ በመጣ ቁጥር ከመቼውም ጊዜ በላይ ወጥመዱ እየገባ ነው። ያለ ምሕረት የምንቀጣው በዚህ አግባብ ነው። እየሆነ ያለውም ይኸው ነው። ይሁንና ምንጫቸው ባልታወቁ የጠላት ወሬዎች ከመደናገር ራሳችንን መጠበቅ ይኖርብናል። ምንጊዜም ቢሆን የመረጃ ምንጮቻችን በሙሉ ኃላፊነትና ስሜት የሚንቀሳቀሱ የሕዝባችን ሚዲያዎችና በየደረጃው ያለው አመራር እንጂ ሌላው ኃይል ሊሆን አይገባም። ያለነው የህልውና ትግል ላይ ነው። በግንባር ላይ የሚገኘው የወገን ጦር ፊት ለፊት ጠላትን እየሰበረ ይገኛል። ወደ ወጥመዱ እየሳበ ወደ መቃብር ማውረዱን ይቀጥላል። የምስራቅ አማራ ሰሜን ወሎ ተራሮች የወራሪውን ትህነግ መንጋ መቀበሪያም ይሆናሉ። አርሶ አደሮችን ጎተራውን ሊያሯቅቱ፣ ሚስቱን ሊደፍሩ፣ ልጁን ሊያፍን፣ ወጣቶችን ሊገል የመጣን መንጋ በቆራጥነት ስሜት እየተፋለመ ነው። በየጫካውና ሰርጡ እየተሳደደ ያለው አሸባሪ ከአማራ መሬት በድን ሬሳው እንጂ ከነስትንፋሱ እንዲወጣም አንፈቅድለትም። ከውጊያ ግንባሮች ርቃችሁ የምትገኙ ውድ የአማራ ልጆች፣ የክልላችን ሕዝብና መላው ኢትዮጵያውያን በጠላት ትህነግ የሚነዛውን ሀሰተኛ ወሬ ቦታ ባለመስጠት የስነ ልቦና ጦርነቱን በበላይነት መምራት ይኖርብናል። በእርግጠኝነት የምንናገረው ነገር ጠላት ጨርሶ ወደ መቃብር መውረዱ አይቀሬ ስለመሆኑ ነው። የሰው ልጅ ቀርቶም እንስሳት እንኳን በጦርነት ሕይወታቸው እንዲያልፍ የማንሻ ቢሆንም ወራሪን መቅጣት ጥንትም የአባቶቻችን ነውና ሞት ምርጫው ለሆነ ጠላት ምሕረት የለንም። በማዕበል የሚዝል ክንድ እንደሌለን የሰሜን ወሎ ተራሮች ዘላለማዊ የታሪክ ምስክር እናደርጋቸዋለን። ከደጀኑ የሚርቅ ደግሞ ለሞት የተሰለፈ ጠላት ወደ መቃብር መውረዱ ይቀጥላል። ይህ ድል ያለ መስዋዕትነት የማይታሰብ ነው። ቁም ነገሩ ትርጉም በሚሰጥ መስዋዕትነታችን ታሪካዊ ከተሞቻችንን ብቻ ሳይሆን የአማራ ሕዝብና የኢትዮጵያን ሕልውና መጽናት መቻሉ ነው። የመግለጫው ሙሉ ቃል ነው።
የህወሓት የሽብር ቡድን በተለያዩ ግንባሮች የከፈተው ጥቃት ኢትዮጵያንን የማፍረስ የቆየ ፕሮጀክቱ አንድ አካል መሆኑን የአማራ ክልል ከፍተኛ አመራሮች ገለጹ። የሽብር ቡድኑን ለመደምሰስ የታየው ህዝባዊ አንድነት በሌሎች መስኮችም ሊደገም እንደሚገባ ጥሪ አቅርበዋል። ሰለሞን ጸጋይ።
በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበና የአማራ ክልል ገንዘብና ኢኮኖሚ ትብብር ቢሮ ኃላፊ ዶክተር ጥላሁን ማሪ ከኢቲቪ ጋር ባደረጉት ቆይታ የህወሓት የሽብር ቡድን አሁን በተለያዩ ግንባሮች የከፈተው ጥቃት ኢትዮጵያን የማፍረስ ፕሮጀክቱ አንድ አካል ነው ብለዋል። የሽብር ቡድኑ ሀገር ለማፍረስ ባለፉት በርካታ ዓመታት በህዝቦች መካከል መጠራጠር እንዲኖር መስራቱን በመጠቆም
ህዝብ እንዳይግባባ አድርጎ በተለያዩ በቋንቋ መሰረት አድርጎ እንዲከፋፈል ይሄ divide and rule የሚለውን ፖሊሲ ተከትሎ በዚያ መሰረት የኢትዮጵያ ህዝብ ከአንድነቱ ይልቅ ልዩነቱ ላይ ረጅም ጊዜ ሰጥቶ ሰፊ ሀብት መድቦ ሲሰራ ነው የቆየው።
የትህነግ ዓላማ ኢትዮጵያን እኔ ካልገዛዋት አፈርሳታለሁ ሲል የነበረውም መጀመሪያም ሲመጣም ሲነሳም እንግዲህ ይህንን በደንብ በተለይ የአማራን ሕዝብ ደግሞ እንደ ትልቁ ጠላቴ ብሎ የተነሳውን አሁን ግን እኔ ካልመራሁ ኢትዮጵያን እበታትናታለሁ የሚለውን በትክክል የኢትዮጵያ ሕዝብ ሁሉም የተገነዘበበት ጊዜ ስለሆነ እኔ ከጥቅምት 24 ጀምሮ ያለው አጠቃላይ የኢትዮጵያ ሕዝብ በጋራ የመቆም ነገር እውቅና ሊሰጠው የሚገባ ነው።
በክልሉ በህልውና ዘመቻው የማህበራዊ ዘርፍ የሀብት አሰባሳቢ ኮሚቴ አባል የሆኑት የስራ ኃላፊዎቹ በአሁኑ ወቅት የህልውና ዘመቻውን ለመምራት በቂ ሎጂስቲክስ መኖሩን ይናገራሉ።
ያለው የማህበረሰቡ ተነሳሽነት ቅድም እንደገለጽኩት እስከታች እያንዳንዱ ዞን፣ እያንዳንዱ ወረዳ ለእያንዳንዱ ዞን የተሰጠ እቅድ አለ ከሎጂስቲክስ ኮሚቴው። እሱ እስከታች ወርዶ እየተሰራ ነው ያለው። በተለይ ደግሞ በግንባር ያሉት ዞኖች ደግሞ ችግሩም ፊት ለፊት ስላለ እንግዲህ በእርጥብ ሬሽን በየቀኑ እያዘጋጁ በጣም ትልቅ እገዛ ነው እየተደረገ ያለው። ሌሎች ክልሎችም በጣም ግንባር ቀደም ሆኖ በመድረስ እንደ አዲስ አበባ ከተማ አስተዳደር፣ ኦሮሚያ፣ ሁሉም የሚችለውን ሁሉ እየደገፈ ነው ያለው።
በህልውና ዘመቻው የታየው ህዝባዊ አንድነት በሌሎች መስኮችም ሊደገም እንደሚገባ ኃላፊዎቹ ጥሪ አቅርበዋል።
ይሄ ደግሞ አማራጭ ያለው ጉዳይም አይደለም። ይሄ የመታጠፊያ መስመራችን ነው። ኢትዮጵያ የምትታጠፍበት የመታጠፊያ መስመር ነው። ይህንን እድል አሁን መጀመር ነው። ጦርነቱን ለማሸነፍ ብቻ ሳይሆን ከጦርነቱ ማሸነፍ በኋላ በደንብ በስነ ስርዓት ይህንን አንድነት በጋራ የመቆም፣ በጋራ የማሰብ፣ ልዩነትን ወደኋላ ትቶ አገርን የማስቀደሙን አስተሳሰብና ድጋፍ በደንብ ከጠበቅ ነው በትንሽ ጊዜ ውስጥ ኢትዮጵያ ትንሳኤዋን የማናረጋግጥበት ምንም አይነት ነገር የለም።
አሁን እየታዩ ያሉ ምልክቶች ጥሩ ናቸው። ለሀገራችን ወደ አንድነት እየመጣች ወደ ባለፉት 27 ዓመታት የሰሩ ስራዎችን ተረድታ አንድነቷን ለማስጠበቅ ሁሉም ከጫፍ ጫፍ እየተንቀሳቀሰ ያለበት ጊዜ ነው።
ህብረተሰቡ በአጠቃላይ ወጣቱ ደግሞ በተለየ ለአካባቢው ዘብ እንዲቆም ጥሪ ቀርቧል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
የአሸባሪውን የህወሓት ቡድን አባላትን ለመደምሰስ ከነገ ጀምሮ የተቀናጀ ጥቃት እንደሚደረግ የአማራ ክልል የሰላምና ሕዝብ ደህንነት ቢሮ አስታወቀ። በሚደረገው የተቀናጀ ትግል የክተት ጥሪው ተግባራዊ የሚደረግበት ወቅት መሆኑም ተገልጿል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። ሀብታሙ ድረስ ያቀርበዋል።
የአማራ ክልል የሰላምና ሕዝብ ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ በወቅታዊ ጉዳይ ላይ በሰጡት መግለጫ አሸባሪው የትህነግ ቡድን የተናጠል ተኩስ አቁም ውሳኔውን እንደ መልካም አጋጣሚ በመጠቀም በርካታ ሕዝብ በማሰለፍ ወረራ እየፈጸመ ይገኛል ብለዋል። ይህን ኃይል በተቀናጀና በማያዳግም መልኩ ለመደምሰስም ዝግጅት ሲደረግ ቆይቷል ብለዋል። ስለሆነም አሸባሪውንና ወራሪውን የትህነግ ቡድን ባለበት አካባቢ ሁሉ ለመደምሰስ የተቀናጀ እርምጃ ይጀመራል ብለዋል።
በሁሉም አሁን ጠላት ያለባቸው አካባቢዎች በአብዛኛው የእኛ ሕዝብ ያለበት እኛ የምናስተዳድረው አካባቢ ነው። ስለዚህ በዚህ አካባቢ ላይ ጠላትን መላው ሕዝባችንን ይዘን እስካሁን ድረስ ሲፋለም የነበረው የጸጥታ ኃይላችን ልዩ ኃይል፣ ሚሊሻ፣ እና የፌዴራል መከላከያ ሰራዊት ጋር በጋራ በመሆን አንዳንድ ዝግጅቶችን ጨርሰናል። ስለሆነም ከነገ ጀምሮ ጠላትን ባለበት በየትኛውም አካባቢ ጠላትን በመደምሰስ ህልውናችንን እናረጋግጣለን ብለን ወስነን ዝግጅታችንን የጨረስን መሆኑን ለመግለጽ ነው።
እስካሁን ድረስ በነበረው ውጊያ በጠላት ላይ ከፍተኛ ኪሳራ እየደረሰ ነው ያሉት ኃላፊው፣ አሸባሪ ቡድኑ በገባባቸው አካባቢዎች የተደራጀና የተናበበ እርምጃ እንደሚወሰድም አረጋግጠዋል።
ሰራዊታችንን አጠቃላይ በሁሉም ሰራዊታችንን መሳሪያ ያለውን በሙሉ ኃይል፣ ወጣቶችን በአጠቃላይ የሰለጠኑ ወጣት እና መላው ህዝባችንን በሙሉ በመነቂስ አሰባስበን ለአጠቃላይ ለአማራ ህዝብ ኩራት እንዲሆን፣ በታሪክ አጋጣሚም ይሄ ኃይል ዘላለም በአማራ ህዝብ ላይ የሚፎክርበት ሁኔታ እንዳይፈጠር፣ እንዳይፈነጭ ለማድረግ የሚያስችል ዝግጅታችን ጨርሰናል።
አሸባሪ ቡድኑን ለመደምሰስ በሚወሰደው የተቀናጀ እርምጃም ወጣቶች፣ ባለሀብቶች፣ መላው ሕዝብና መሪዎች በተናበበ መልኩ እንዲረባረቡ ጥሪ አቅርበዋል።
ነፃነት ያለ ህይወት መስዋዕትነት አይገኝም። ክብር ያለ መስዋዕትነት አይገኝም። ከዚህ በኋላ የሚከፈለው ማናቸውም መስዋዕትነት ከፍለን ጠላት ጋር አንገት ለአንገት ተናንቀን ያለንን መሳሪያ ያለንን አቅም ሁሉን ጉልበት አሟጠን ባለበት ቦታ ከበባ አድርገን ጠላት ላይ ድል ለመቀዳጀት አጠቃላይ ዝግጅታችንን ጨርሰናል። በዚህ ረገድ ሁሉም ኃይሎች የክተት ጥሪው ወደ ተግባራዊ እንቅስቃሴ የሚደረግበት ሳምንት መሆኑን አውቀን ሁላችንም የስነ ልቦና ዝግጅት አድርገን በየአካባቢው በአመራር አካላት በሚያደርጉት እንቅስቃሴ ወደ ጠላት ወዳለበት አካባቢ ሄደን ግዳጃችንን ለመወጣት ሁሉም የራሱን የስነ ልቦና ዝግጅት እንዲያደርግ ነው የምጠይቀው።
በሚወሰደው የተቀናጀ እርምጃ ዙሪያ በክልሉ በተዋረድ ላሉ አካላት መመሪያ እንደተላለፈ ዶክተር ሰማ ጥሩነህ መናገራቸውን የአማራ ሚዲያ ኮርፖሬሽን ዘግቧል።
ከሀገር የሚበልጥ ምንም ባለመኖሩ የሀገራቸውን ሉዓላዊነት ለማስከበር የሚጠበቅባቸውን ሁሉ እንደሚያደርጉ ከጅማ ዞንና ከጅማ ከተማ የሀገር መከላከያ ሰራዊትን የተቀላቀሉ ወጣቶች ገለጹ። ከጅማ ዞንና ከጅማ ከተማ የሀገር መከላከያ ሰራዊትን ለመቀላቀል የተውጣጡ ወጣቶች ሽኝት ተደርጎላቸዋል። ከጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው ዘገባው የደረሰን። ዘአማኑኤል መንግስቱ ያቀርበዋል።
ከጅማ ዞንና ከጅማ ከተማ በሁለተኛው ዙር ከ1500 በላይ ወጣቶች የሀገር መከላከያ ሰራዊትን ለመቀላቀል ሽኝት ተደርጎላቸዋል። በሽኝቱ ወቅትም በሰላም መኖር የሚቻለው ሀገር ሲኖር ነው ያሉት ወጣቶቹ የሀገር መከላከያ ሰራዊትን በመቀላቀል ከውስጥም ሆነ ከውጭ የኢትዮጵያን አንድነት ለመከፋፈል የሚንቀሳቀሱ ኃይሎችን ለመደምሰስ ዝግጁ መሆናቸውን ገልጸዋል። አክለውም ወጣቶቹ በኢትዮጵያ ሉዓላዊነት እንደማይደራደሩና የኢትዮጵያን ጠላቶች በመደምሰስ ድል እንደሚነሱም ተናግረዋል።
የሀገር ፍቅር እንግዲህ ከምንም ይበልጣል። እናት ማለት እንግዲህ ሀገር ማለት እናት ናት። እናት እየተጎዳች እየተገፋች፣ እኛ ወጣቶች ደግሞ እንዲህ ቁጭ ብለን ማየት ይከብደናል እና የሀገር ፍቅር በውስጣችን ስላለ ነው ዛሬ ተነሳስተን እናት ሀገራችንን ከማንኛውም ጠላት እንታደጋታለን። እኛ ደማችን ለግሰንም ቢሆን እናት ሀገራችንን እናቆማታለን ብለን ነው የተነሳ ነው። ኢትዮጵያ በፍጹም አትፈርስም፣ ለወደፊትም አትፈርስም፣ ፈርሳም አታውቅም።
እያንዳንዱም ከቤት የሚወጣው ወጣት ኃላፊነት አለበት አገሩን ለማዳን እና እናት ሀገሩን ለማዳን መጀመሪያ የሀገር ፍቅር ነው የሚበልጠው። ከቤተሰብ ከምንም ከሁሉም ነገር የሀገር ፍቅር ነው የሚበልጠው። ለዛ እናት ሀገራችን እናድናለን ብለን ተስፋ እናደርጋለን። በተስፋ በቁርጠኝነትና በአንድነት ተነስተናል።
Fedhii kootiin kan isatti argame garuu kan na kakaase jaalalli biyyaa.
ለሀገር ያለንን ፍቅር ከአባት አያቶቻችን ነው የወረስነው። ሀገር ማለት ደግሞ እናት ማለት ናት። ይህ ፍቅር ነው ወደ ሀገር መከላከያ እንድቀላቀል ያደረገኝ።
የጅማ ዞን አስተዳዳሪ አቶ አብዱላኪ ሙሉ በሽኝት ወቅት እንዳሉት ትላንት መሳሪያ ሳትይዙ ባዶ እጃችሁን ታግላችሁ ጁንታውን ወደ መቀሌ ያስገባችሁ እናንተ ወጣቶች ዛሬ የሀገር መከላከያ ሰራዊት አባል በመሆን ዳግም የኢትዮጵያ ሉዓላዊነት እንደምታስከብሩ ጥርጥር የለውም ብለዋል።
Dargaggeessi Oromoo kaleessa Wayyaanee harka duwwaadhaan Maqaleetti galche.
የኦሮሞ ወጣቶች ትላንት ወያኔን በባዶ እጃቸው ወደ መቀሌ እንደከተቱት አሁን ደግሞ በጠመንጃ ወደ መቃብር ለማስገባት ተዘጋጅተዋል። እኛ የኢትዮጵያን አንድነት የምናስጠብቅ ኢትዮጵያውያኖች ነን። ኢትዮጵያ ብሔር ብሔረሰቦች በፍቅርና አንድነት የሚኖሩባት ሀገር ናት።
ወታደር መሆን ከየትኛውም ሙያ በላይ የተከበረ እንደሆነና ከምንም በላይ የላቀውን የሀገር ኃላፊነት የጣለበት ሙያ በመሆኑ መከላከያ ሰራዊቱን በመቀላቀላችሁ እንኳን ደስ አላችሁ ያሉት የጅማ ከተማ ከንቲባ አቶ ትጃኒ ናስር ናቸው። ከንቲባውም አክለው የኢትዮጵያ መከላከያ ሰራዊት የመላው የኢትዮጵያውያን ደጀን በመሆኑ የኢትዮጵያ ሕዝብ የጣለባቸውን ኃላፊነት በላቀ ወታደራዊ ጨዋነት እንዲወጡ መልእክታቸውን ለወጣቶቹ አስተላልፈዋል።
Waraana Itoophiyaa fakkaatu biyya Afrikaa ceesisuu danda'u.
ኢትዮጵያን የሚመስል ወታደር በመሆን አፍሪካን ወደ ላቀ ደረጃ ለማሻገር የተመረጣችሁ ወታደሮች ናችሁ። የኢትዮጵያን ሉዓላዊነት የሚያስከብር ወታደር እንደምትሆኑም ጥርጥር የለውም። የሀገር መከላከያ ሰራዊትን በመቀላቀላችሁ እድለኛ ናችሁ። ወደፊትም 50 አለቃ፣ 100 አለቃና ሌሎች ማዕረጎችንም እንደምትጎናጸፉ እርግጠኛ ነኝ።
እንደ ጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ ከጅማ ዞንና ከጅማ ከተማ በመጀመሪያው ዙር ከ4000 በላይ ወጣቶች የሀገር መከላከያ ሰራዊት መቀላቀላቸውን አስታውሷል።
አሸባሪው የህወሓት ቡድን በዘመኑ ሁሉ ሀሰተኛና የተምታቱ መረጃዎችን ሲያሰራጭ እንደኖረ ህዝቡ መገንዘብ አለበት ሲሉ የኢትዮጵያ ዜና አገልግሎት ያነጋገራቸው የፖለቲካ ፓርቲዎች ገለጹ። ህዝቡ በመንግስት ይፋ የሆኑ መረጃዎችን በመከታተል ራሱን ከሀሰተኛ መረጃዎች መጠበቅ እንዳለበትም ጠቁሟል። ተስፋዬ ለሜሳ።
አሸባሪው የህወሓት ቡድን መንግስት ሰብአዊነትን ማዕከል አድርጎ በክልሉ የተናጠል የተኩስ አቁም ካደረገ በኋላ ቡድኑ በራሱና በዓለም አቀፍ መገናኛ ብዙሃን እንዲሁም በማህበራዊ የትስስር ገጾች በኩል ሐሰተኛ መረጃዎችን እያሰራጨ ይገኛል። ህወሓት በሚያወጣቸው የተሳሳቱና አደናጋሪ መረጃዎች ታዲያ ቀላል የማይባል ቁጥር ያለው ህዝብ ለጥርጣሬ እየተዳረገ መሆኑን ነው የተለያዩ የፖለቲካ ፓርቲ ኃላፊዎች የሚናገሩት። የኢትዮጵያ ብሔራዊ አንድነት ፓርቲ ፕሬዝደንት ዘሪሁን ገብረ እግዚአብሔር እንደሚሉት የቡድኑ አደረጃጀት ሁሉ ውሸትን መሰረት ባደረገው መልኩ ነው። በመሆኑም ህዝቡ አሸባሪው የሚያሰራጫቸውን የውሸት መረጃዎች ወደ ጎን በመተው በመንግስት በኩል የሚወጡ ትክክለኛ መረጃዎችን ማመን መቻል እንዳለበት አሳስበዋል።
ህወሓትን እንደምናውቀው ላለፉት 27 ዓመታት በሀገረ መንግስት ላይ የነበረ መንግስት የሆነ ተቋም ነው። ይህ ተቋም ደግሞ እጅግ ሰፊና በጣም ከመንግስት ጋር የሚገዳደሩ የተለያዩ social media ዎች አሉት። እንኳን በሀገራችን አይደለም በተለያዩ በዓለም ደረጃ የሚያጭበረብሩ fake እንትኖች አሉት እና እነዚህ አይነት የማህበራዊ ሚዲያዎችን መመከት ያስፈልጋል። ይህ መመከት ያለበት እንግዲህ ከፍተኛ አቅም ያለው ሊገዳደር የሚችለው መንግስት ነው። መንግስትም ይሄንን እየተከታተለ እግር በእግር በውጭ ጉዳይም ይሁን በሀገርም ውስጥ ይሁን ይህንን እግር በእግር የሚከታተል ተቋም ገንብቶ እነዚህ fake account ኦችን የሚያጋልጥ እርምጃዎች መውሰድ አለበት።
የህዳሴ ፓርቲ ኃላፊ ሱራፌል እሸቱ መንግስት ለዚህ ጉዳይ ብሎ ያዘጋጃቸውን ትክክለኛ የመረጃ ምንጮችን በመከታተል ለአሸባሪ ቡድኑ ጆሮ መከልከል ይገባል ነው ያሉት።
ህዝቡ በሰከነ መንፈስ በመንግስት በሚወጡ መረጃዎች መሰረት እዛ ላይ ተመርኩዞ ራሱን እንዲጠብቅና ራሱን ዝግጁ ማድረግ መቻል ያለበት እንጂ በእንደዚህ አይነት የውሸት ወሬ በሚናፈስበት ሰዓት አንተ አብረው የምታናፍሰው ከሆነ ውሸትም ሲደጋገም እውነት ነው የሚሆነው የሚቀረውና የዚህ ቡድን የውሸት ወሬ እንደሚነዛው አንተም አብረው የምትራመድ ከሆነ አስቸጋሪ ነው የሚሆነው። ይህን ደግሞ ከሌሎች ከመንግስት ሚዲያዎች ላይ በማየት እንዲሁም ደግሞ ተጨባጭ የሆኑ መረጃ የሚሰጥበት የመንግስትን በስርዓት ከሱ ላይ መረጃ በመውሰድ ራስን ማረጋጋትና ራስን ለተሻለ መንገድ ማዘጋጀት ያስፈልጋል።
መንግስትም ትክክለኛና ወቅታዊ መረጃ በመስጠት በኩል ያለበትን ክፍተት ማሻሻል እንደሚገባው የጠቆሙት ደግሞ የአዲስ ትውልድ ፓርቲ ጸሐፊ ክፍለ ማርያም ሙሉጌታ ናቸው። አሸባሪ ቡድኑ እውነትን የማያውቅ መሆኑን ህዝቡ ተረድቶ በተሳሳቱ መረጃዎች እንዳይደናገር አሳስበዋል።
በውሸት እኮ አዲስ አበባ ገብተናል ይላሉ። በውሸት እኮ ጅቡቲን ኮሪደሩን መንገዱን ይዘናል ይላሉ። በውሸት እኮ ወልቃይትን ይዘናል ይላሉ። ያንን የሚሉትን እኮ መንግስት ማክሸፍና የተለያዩ በትክክለኛው የሚዲያ አካሄድ መስራት መቻል አለበት ነው።
ፓርቲዎቹ በዚህ ጉዳይ ለአባሎቻቸው አስፈላጊውን የግንዛቤ ማስጨበጥ ስራ እያከናወኑ መሆኑን ጠቅሰው ሌሎች ፓርቲዎችም ይህንን ተግባር እንዲያከናውኑ ጠይቀዋል።
ወደ ሌሎች ጉዳዮች ስንሻገር የዋቻሞ ዩኒቨርሲቲ ለ9ኛ ተከታታይ ጊዜ ያሰለጠናቸውን ተማሪዎች በነገው ዕለት በዋናው ግቢ ያስመርቃል። በነገው ዕለት የሚመረቁት ተማሪዎች ከ8 ኮሌጆች የተውጣጡ 3134 ተማሪዎች ናቸው። የተማሪዎቹን ዝግጅትና የምርቃት መርሃ ግብሩ ተጠባቂ መሰናዶች ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ተመስገን ሽፈራው ከሆሳዕና በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ተመስገን፣ እንደምንልሃል። እስኪ በመርሃ ግብሩ ተጠባቂ መሰናዶዎች ምንድን ናቸው? እንዲሁም ሌሎች ተጨማሪ መረጃዎችን ማጋራት ትችላለህ።
አመሰግናለሁ መቅደስ። እንግዲህ እንደጠቀስሽው ዋቸሞ ዩኒቨርሲቲ ነው የምገኘው። ለዘጠነኛ ተከታታይ ጊዜ ያሰለጠናቸውን ተማሪዎች ነው ዩኒቨርሲቲው የሚያስመርቀው። አጠቃላይ በዚህ የምርቃት መርሃ ግብር 3134 የሚሆኑ ተማሪዎች በቅድመ ምረቃ ወይም ደግሞ በመጀመሪያ ዲግሪ ይመረቃሉ። የተቀሩት 46 የሚሆኑ ተማሪዎች ደግሞ በሁለተኛ ዲግሪ ይመረቃሉ ማለት ነው፣ ወይም ደግሞ በድህረ ምረቃ። አጠቃላይ በዘንድሮ ዓመት 2013 የዋቸሞ ዩኒቨርሲቲ ለሶስት ተከታታይ ጊዜ እያስመረቀ ነው። ይህ ደግሞ ኮቪድ-19 በፈጠረው ጫና ምክንያት በ2012 2013 አጠቃላይ ሶስተኛ ዙር ምርቃት ላይ ነው። እስካሁን 8026 የሚደርሱ ተማሪዎችን ማስመረቅ ችሏል ማለት ነው፣ የነገውን ተመራቂዎች ጨምሮ። አጠቃላይ የትምህርት ሂደቱ ምን ይመስል ነበረ? የመማር ማስተማር ሂደቱ በተለይም ኮቪድ-19 የፈጠረውን ጫና ተቋቁሞ ተማሪዎች የሚጠበቅባቸውን ከዩኒቨርሲቲ የሚጠበቅባቸውን እውቀትም ክህሎትም ጨብጠው እንዲወጡ የትምህርት ቤቱ የዩኒቨርሲቲው አመራር፣ መምህራን የነበራቸው ስራ ምን ይመስላል የሚለውን ደግሞ እንዲያብራሩልን እና መረጃ እንዲሰጡን የዩኒቨርሲቲውን ፕሬዚደንት ዶክተር ሀብታሙ አበበን እዚህ ጋብዣለሁ። እሳቸው ጋር ትንሽ ቆይታ አድርጋለሁ። ዶክተር፣ ስለ ጊዜዎት በጣም አመሰግናለሁ። እስቲ አጠቃላይ የነበረው የመማር ማስተማር ሂደት ተማሪዎችን ብቁ አድርጎ ለማውጣት የሄዳችሁበት ርቀት ምን እንደሚመስል ያንሱልን።
እሺ፣ እኔም አመሰግናለሁኝ። የ2013 ዓመተ ምህረት ተማሪዎችን የ2012ንም የ2013ንም ጫና በአንድ ላይ ይዘን ነው ስንሰራ የነበረው። ይህን ጫና ተሸክመን ስንሰራ ተማሪዎች የሚያስፈልጋቸውን እውቀት፣ ክህሎትና በእውቀት፣ በክህሎትና በአመለካከት ታንጾ እንዲወጡ የማድረጉን አላማ ሳንስት የአመቱን ሙሉ የዝግጅት ምዕራፍ፣ የትግበራ ምዕራፍና የማጠቃለያ ምዕራፍ የሚለውን ብዙም ሳንከተል በየጊዜው ዝግጅት እያደረግን የትግበራ ምዕራፉንም እየተከተልን እንደዚሁም የማጠቃለያ ምዕራፉንም እየተከተልን ነው ስንሰራ የነበረው። ተማሪዎችን በዚህ አመት ቅድም እንዳነሳውም 8026 ተማሪዎችን ነው የነገውን ተመራቂ ጨምረን የምናስመርቃቸው። እነዚህ ተማሪዎች በሙሉ በእውቀት፣ በክህሎትና በአመለካከት ታንጾ እንዲወጡ ርብርብ ተደርጓል። ትምህርታቸው ላይ ዋና ዋና መቅረት የሌለባቸው የሚለውን crash program አዘጋጅተን የዚህ የኮቪድ-19 ጫናን ተቋቁመን ትምህርት ማስጨረስ ስለን ነው ትኩረት አድርገን ስንሰራ የነበረው። የትምህርት ፕሮግራሞቹ ላይ ከትምህርት ጥራት ጋር ያለውን tolerate ላለማድረግ አመቱን ሙሉ የምሽት ትምህርት ጭምር የቅዳሜ ፕሮግራም ወጥቶ ሁሉም መምህራን 24 ሰዓት በሚባል ደረጃ የሚሰሩበት፣ ሰራተኞቻችንም ኃላፊዎችም አስተዳደር ሰራተኞችም የሚረባረቡበትን ሁኔታ ፈጥረን ነው ስንሰራ የነበረው ማለት ነው። ይህን በአጠቃላይ ስናይ በአመቱ እንደ ዋቸሞ ዩኒቨርሲቲ በጣም የተሳካም አመት ሆኗል። ለምሳሌ በአመቱ የሰራናቸው ትልልቅ ስራዎች በአገር አቀፍ ደረጃ በ Heart Convention በተማሪዎች እነዚህ በእውቀት፣ በክህሎትና በአመለካከት ታንጾ እንዲወጡ ተማሪዎችን ለማስመረቅ የተሰራው ስራ፣ የኮቪድ-19 ጫናን ተቋቁመን በኮቪድ-19 ላይ ደግሞ ማህበረሰቡ ግንዛቤ እንዲያገኝ ሕክምና እየሰጠን quarantine እያስገባን በሶስቱም ተቋማት እነዚህን ስራዎችን ሰርተን በአገር ደረጃ ሽልማትም አግኝተናል። እሱ ብቻ ሳይሆን በኮቪድ-19 ስራ ላይ ለሰራናቸው ስራዎች ከደቡብ ክልልም በአገር አቀፍም ደረጃ የ3 ሚሊዮን ብርና ሆስፒታላችንም በአገር አቀፍ ደረጃ ካሉት ምርጥ 10 ሆስፒታሎች ውስጥ እንዲገቡ ተደርጓል ማለት ነው። በአጠቃላይ አመቱ በጣም ጫና የበዛበት፣ ሁሉም ሰራተኞች በርብርብ የሰሩበት፣ ለአገር ውለታ እንደማዋል ተብሎ አስተማሪዎቻችን ቀንና ምሽት የሰሩበት እና ውጤትም ማመጣንበት፣ ተማሪዎቻችንም በዛው ልክ ደግሞ በአመለካከት እንደዚሁም በእውቀት በክህሎት ታንጾ እንዲወጡ የራሳቸውን contribution ያደረጉበት፣ የተለያዩ አደረጃጀቶች፣ የተማሪ ህብረት፣ የሰላም ፎረም፣ የአካባቢው ማህበረሰብና አስተዳደሩ በሙሉ በዚህ ጉዳይ ላይ ርብርብ ሲደረግበት የነበረ አመት ነው ማለት ነው ይህ አመት።
በጣም አድርጌ አመሰግናለሁ ዶክተር። እንግዲህ ነገ በሰፊው በቀጥታ ስርጭትም ጭምር ለተመልካቾቻችን መረጃዎችን ማድረሳችንን እንቀጥላለን። እንግዲህ አሁን ካለን አጠቃላይ ሰዓት አንጻር 31 ተማሪዎች በነገው ዕለት በሜዳ ላይ ይካተታሉ ተብሎ ይጠበቃል። ኢትዮጵያ ቴሌቪዥን የዋቸሞ ዩኒቨርሲቲ የምርቃት ስነ ስርዓትን በቀጥታ ስርጭት ለእናንተ ለተመልካቾቹ ያደርሳል። ከወዲሁ እንድትጋበዙ እንጠይቃለን። አመሰግናለሁ። መግቢያ ላይ መረጃ ይሄ ነበር።
ተመስገን፣ ለመረጃዎች እናመሰግናለን። መልካም ምሽት። በዚሁ የምንሻገረው ወደ ቢዝነስ ጉዳዮቻችን።